Naseeha Islamic Media. Naseeha Islamic Media. Subscribe.
أما بعد، فالسلام عليكم ورحمة الله وبركاته. يقول الله جل وتعالى: وقضى ربك ألا تعبدوا إلا إياه. وقضى ربك ነቢዩን صلى الله عليه وسلم ሲያናግር አላህ وقضى ربك أمر ووصى ጌታ አዘዘ መከረ፣ ألا تعبدوا إلا إياه እሱን እንጂ ሌላን እንዳታመልኩ በማለት። የሙሐደራው ርዕስ አንተን ብቻ እንገዛለን፣ አንተን ብቻ እንገዛለን የሚለውን መርህ የሚያፈርሱ ነገሮችንም እናያለን ኢንሻአላህ። ስለዚህ በተውሂድ ዙሪያ ይሆናል ማለት ነው የምናጠነጥነው። ማህበረሰብ ውስጥ ያሉ ችግሮችን እናነሳለን። ስለዚህ ኢንሻአላህ ንግግሬ ፈጠን ያለ ይሆናል ማለት ነው። ምክንያቱም በሆነ ምክንያት ስለረፈደ። ኸይራ ቢስሚላህ ራህማን ራሂም። አላህ በሱረቱል ፋቲሓ መጀመሪያ ላይ አልሐምዱሊላሂ ረቢል ዓለሚን ይለናል። አልሐምዱ ማለት ምስጋና ሁሉ ተጠቃሎ፣ አሽክሩ ወሰናኡ ምስጋና ሁሉ ተጠቃሎ ሊላሂ ለአላህ የተገባው ነው፣ ረቢል ዓለሚን ለዓለማቱ ጌታ ይለናል። ረብ ማለት ምንድን ነው? ረብ ማለት አንደኛ ኻልቅ ነው፣ ፈጣሪ ነው። ፈጥሮ ብቻ አይተውም፣ ራዚቅ ነው፣ መጋቢ ነው። وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها። وما من دابة في الأرض በምድር አንዲትም ተንቀሳቃሽ ነፍስ የለችም፣ إلا على الله رزقها የእሷ ሲሳይ በአላህ ላይ ቢሆን እንጂ፣ አላህ ሊመግባት ኃላፊነቱን የወሰደ ቢሆን እንጂ፣ ويعلم مستقرها የዱር አራዊትን ጭምር ያካትታል። ይሄ مستقرها ያሉበት የጸኑበት ቦታን አላህ ያውቃል። ومستودعها ደግሞ በጋጥ በጉሮኖ በበረትም ተቀምጠው ካሉ ያንንም አላህ ያውቃል። مستقرها ومستودعها። ለዚህ الرب هو الخالق ረብ ማለት ፈጣሪ ነው። هو الرازق መጋቢ ነው። هو المدبر አስተናባሪ ነው። አላህ جل وتعالى አስተናባሪ ነው። አስተናባሪ ነው ማለት ምንድን ነው? يكور الليل على النهار ባጭሩ ማለት ነው። ሌትን በቀን ይለውጣል፣ ቀንን በሌሊት ይለውጣል፣ ያፈራርቃል። አላህ جل وتعالى የሰው ልጆች የሚያስፈልጋቸውን ነገር ሁሉ አላህ ይሰጣል፣ ከሚተነፍሱት አየር ጀምሮ ማለት ነው። ስለዚህ ሁወ ወልዩ ኒዕመቲና እኛ ዘንድ ያለ ጸጋ ብንቆጥር የማያልቀውን ጸጋ وما بكم من نعمة فمن الله እናንተ ዘንድ ያለ ጸጋ ከአላህ ዘንድ ነው ይላል። የሚሰጥ እሱ፣ የሚከለክል እሱ። አሁን ይሄ መንደርደሪያ ነው። አልሐምዱሊላህ ብሎ ረቢል ዓለሚን ነው ያለው። ራሱን ረብ ብሎ ነው የጠራው። አልዓለሚን የሚባለው ስብስብ ውስጥ ምን ምኖች ይካተታሉ? አንደኛ ዓለሙል ዑቀላ አእምሮ የተሰጡ ፍጥረታት አሉ። እነኚህ ዓለሙል መላኢካ፣ ዓለሙል ኢንስ ወዓለሙል ጅን፣ የመላእክት ዓለም፣ የጅኖች ዓለምና የሰዎች ዓለም። እነኚህ አእምሮ የተሰጣቸው የቂያማ ዕለት ችሎት ላይ የሚቀርቡ ናቸው። አንደኛው ቡድን ሙሉ እጁን የሰጠ ነው። አላህን አምላኪ አላህን የሚያወድስ ነው። ይሄ ዓለሙል መላኢካ ነው። ለሒሳብ የሚቀርበው ደግሞ የሰው ዓለምና የጅኖች ዓለም ነው።
ከዚህ ውጭ ያለው ደግሞ ዓለሙ ገይሪል ዑቀላ ይባላል። አእምሮ ያልተሰጣቸው ፍጥረታት ማለት ነው። በሁለት ይከፈላሉ። ሐይዋናት ወጀማዳት፣ እንስሳትና ግዑዝ የሆኑ አካላት ማለት ነው። እንስሳት ብለን ስንል በሰማይ በህዋ የሚበሩ፣ በባህር ውስጥ ያሉ አሳዎች፣ በምድር ውስጥ የሚላወሱ ነገሮች በሙሉ ግን አቅል ያልተሰጣቸው እነኚህን ሁሉ ያስገኘው አላህ ነውና የነኚህ መጋቢ ተንከባካቢ እነሱ ዘንድ ያለን ጸጋ ባለቤት የሆነ እሱ አላህ ነው ጀለ ወተዓላ። ስለዚህም አልሐምዱሊላሂ ረብል ዓለሚን ለዓለማቱ ጌታ ለአላህ ምስጋና ሁሉ ተጠቃሎ ለሱ ይሁን ይላል አላህ። አራሕማን ራሒም ማሊክ የውሚዲን ብሎ ካለ በኋላ ብላችሁ በሉ ብሎ ሲያስተምረን ኢያከ ናዕቡዱ ወኢያከ ነስተዒን ይላል። ኢያከ ናዕቡዱ አንተን ብቻ እናመልካለን። ብቻ የሚለውን ጽንሰ ሐሳብ ያመጣው ተቅዲሙል ማዕሙሊ አለል ዓሚል ይላሉ የቋንቋ ሰዎች። ናዕቡዱ እያክ ሳይሆን እያከ ናዕቡዱ አንተን ብቻ እናመልካለን፣ ወእያከ ነስተዒኑ በአንተ ብቻ እንታገዛለን። የሰው ልጅ ደካማ ነው። ስለዚህም ፊ ኡሙር ዱንያ ወልአኺራ በዚች ዓለም ጉዳይ በአኺራም ጉዳይ እገዛን የሚጠይቀው አላህ ነው። ወማ ተውፊቂ ኢላ ቢላህ ለመልካም ነገር መገጠሜ በአላህ ቢሆን እንጂ በሌላ አይደለም። ለዚህ አላህ ሲፈልገው ይሆናል፣ ሳይፈልገው አይሆንም። ይህንን እምነት በልባችን ላይ መቋጠር አለብን። አሁን በእምነት ደረጃ አይደለም፣ በተግባር ሰዎች ይሄን ያፈርሳሉ እና መጨረሻ ላይ የምናያቸው ነገሮች ይኖሩናል። የቁሉ ላሁ ጀለ ወተዓላ አላህ ምን ይላል? በሱረቱል በቀራ 163ኛ ቁጥር ወኢላሁኩም ኢላሁ ዋሂድ። አሁን ረቡል ዓለሚን ብሎ ራሱን ጠርቷል። የፈጠረው እሱ ነው። ማንም የሌለው የላቀ ባህሪ አለው ጀለ ወተዓላ። ሁወ ረሕማን እጅግ ርህሩህ ነው። አራሒም እጅግ አዛኝ ነው። እዝነቱ ድካ የለውም። ይቀጣል፣ ቅጣቱም ድካ የለውም። የእሱ አይነት ቅጣት የሚቀጣ የለም። ወላ ዩሲቁ ወሳቀሁ አሐድ የእሱን አይነት ማሰር የሚያስር አካል የለም። ነቢ ዒባዲ ባሮቼን ንገራቸው አኒ አነ አልገፉሩ ረሒም በሱረቱል ሒጅር እንደሚናገረው አኒ አነ አልገፉሩ መሐሪው እኔ ነኝ፣ አራሒሙ አዛኙም እኔ ነኝ። እምቢ ላለ ላፈነገጠ ግን ወአነ ዐዛቢ ሁወ ልዓዛቡ ልአሊም እነሆ ቅጣቴ ሁወ ልዓዛቡ ልአሊም አሳማሚ ቅጣት ከባድ ቅጣት ማለት እሱ ነው ይላል። ወአነ ዐዛብ ያለና ሁወ ልዓዛቡ ደሚሩ ፈስል ይሉታል። የዚህ አይነት የለም ማለት ነው። ወአነ ዐዛቢ ሁወ ልዓዛቡ ልአሊም በቃ ከባድ ቅጣት አሳማሚ ቅጣት ከተባለ የኔ ነው ይላል አላህ። እዝነትም ከተባለ እንደኔ አዛኝ የለም ነው የሚለው አላህ ጀለ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዋዚን ጦርነት የተማረከች አንዲት ሴት ከነ ልጆቻቸው ነበር የወጡት። ታሪኩ ረጅም ነው። ይህቺን ሴት ነቢዩ ሰለላሁ ዐለይሂ ወሰለም አያችኋትን አሉ። ምን ስታረግ ነበር ያቺ ሴት? ልጇ ሄድ ሲል ሮጥ ብላ ብድግ ታደርገዋለች፣ ጸጉሩን ታሻሸዋለች፣ ታሸተዋለች፣ ወደ ደረቷ ልጥፍ ታደርገዋለች። እና ነቢ ሰለላሁ ዐለይሂ ወሰለም ወደ እሷ ሰሃቦች እንዲመለከቱ ጠቆሙና ምን አሉ? አተዙኑነ ሃዚህ ጣሪሐተ ወለደሃ ፊናር አሉ። ይህቺ ሴት አሁን እንደዚህ ብላ የምትንከባከበውን ልጅ እሳት ላይ የምትሞጅረው የምትጥለው ይመስላችኋል ወይ አሉ። በፍጹም አታደርገውም አሉ ሰሃቦቹ። ነቢ ስ ሰለም ምን አሉ? ለላሁ አርሐሙ ቢዕባዲሂ ሚን ሃዚህ ቢወለዲሃ። ይህቺ ሴት ለልጇ ከምታዝነው በላይ አላህ ለባሮቹ ያዝናል፣ እጅግ ያዝናል አላህ ጀለ ወተዓላ። ለአፈንጋጭ ለከሃዲ ለሙጅሪም ግን ቅጣቱ እጅግ ብርቱ ነው። ለዚህ አፈንጋጮች የሰው ልጆችን ያሰቃዩ፣ ሙሽሪኮቹ ጣዖት አምላኪዎቹ አላህ ጀለ ወተዓላ ኩለማ ነضጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ሊየዙቁ ልዓዛብ እንዲህ ነው የሚለው። በእሳት አካላቸው ተቃጥሎ ካበቃ፣ አያችሁ፣ ባበቃ ቁጥር በደልናሁም ጅሉደን ገይረሃ ሌላ ቆዳን ተካላቸዋለን፣ ሊየዙቁ ልዓዛብ ቅጣቱን እንዲቀምሱ ይላል። በምድር ላይ ከባባድ ወንጀሎችን የሰሩትን እንዲቀጣቸዋል ጀለ ወተዓላ። ስለዚህ ካጣቀመ ካዘነ እንደሱ የሚያዝን የለም። ሲሰጥም የርዙቁ መን የሻኡ ቢገይሪ ሒሳብ ያለ ልኬት ይሰጣል። አላህ በሰው ልጆች እጅ ቢያልፍ ኖሮ የዓለሙ ሪዝቅ إذا لأمسكتم خشية الإنفاق በቃ ማውጣትን ሰስታችሁ የሰዎችን ሪዝቅ ትጨብጡ ትይዙ ታቆዩ ነበረ። ግን ሰጪው አላህ ነው፣ ይሰጣል። እንደ ቃሩን ማለት ነው፣ ሀጃ የለውም ጀለ ወተዓላ። ወሀከዛ የፈጠርኩት እኔ ነኝ፣ የምመግበው እኔ ነኝ፣ የምንከባከበው እኔ ነኝ ካለ የፈጠረ የሚንከባከብ የዓለሙ ጌታ ተመላኪውም እሱ ብቻ ነው። ወኢላሁኩም እነሆ አምላካችሁ ኢላሁ ዋሒድ ብቸኛ አምላክ ነው አላህ። ላኢላሃ ኢላ ሁወ ከሱም ባሻገር ሌላ አምላክ የለም። አራሕማኑ እጅግ ሩህሩህ፣ አራሒሙ እጅግ አዛኙ ነው እሱ ይላል። በሱረቱ ጋፍር ፈድዑ ላሃ ሙኽሊሲነ ለሁ ዲን፣ ፈድዑ ላሃ አላህን አምልኩ፣ አላህን ተገዙ፣ አላህን ጥሩት፣ ለአላህ ተዋደቁ። ሙኽሊሲነ ለሁ ዲን አምልኮትን ለሱ ብቻ ያጠራችሁ ስትሆኑ ወለው ከሪሃል ካፊሩን ከሃዲያን ይሄን ቢጠሉም ይላል። ከሃዲያን ሙሽሪኮች በአላህ ላይ ግዑዝ አካላትን ያጋሩ ጣዖታትን የሚያመልኩ ወኢዛ ዙኪረ ላሁ ወሕደሁ እሽመአዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ እነኛ በአኺራ የማያምኑ ጣዖት አምላኪያን አላህ ብቻ ሲወደስ እሽመአዘት አያችሁ ቁሉቡሁም ልቦቻቸው ይኮማተራሉ። ወኢዛ ዙኪረ ለዚነ ሚን ዱኒህ ከአላህ ባሻገር ግን ጣዖታቱ ሲወደሱ ወይንም ሳሊሖቹ ሪጃል አላህ የሚባል እናነሳዋለንና እነኚህ ሲወደሱ ደግሞ እስቲ ዝም በሉ እናዳምጥበት፣ ኢዛ ሁም የስተብሽሩን ያን ጊዜ እነሱ ይደሳሰታሉ ይላል። ይሄ ክህደት ነው። ለዚህ ፈድዑ ላህ ሙኽሊሲነ ለሁ ዲን ወለው ከሪሃ ልካፊሩን ይልና በሱረቱ አናሕል ላይ ወለሁ ማ ፊ ሰማዋት ወልአርድ፣ ወለሁ ማ ፊ ሰማዋት በሰማያት ያሉ ነገሮች፣ ወልአርድ በምድር ያሉ ነገሮች ሁሉም የእሱ ናቸው። የፈጠራቸው እሱ ነው። ሰዎችን ሲፈጥር ጅኖችን ሲፈጥር አላህ ማ አሽሃድቱሁም ኸልቀ ሰማዋት ወልአርድ የሰማያትንና የምድርን አፈጣጠር ስፈጥር ሰማይ ምድርን እነሱን በቦታው ጥጄ አማክሬ አይደለም። ወላ ኸልቀ አንፉሲሂም እነሱንም ስፈጥር እንደዚሁ አንዱ ሲፈጠር ሌላኛው አማካሪ ሆኖ አይደለም። እና አንዳንድ ሰዎች በመንዙማ ምድር ስትፈጠር አውታድ ይባላል። ይሄ ችካል ወጣሪ ነበሩ እሳቸው ይባላል። ጉድ! እና አደም ሲፈጠር ጭቃ አቡኪ ነበሩ። ከአደም በፊት የተፈጠረ አለ? እና ቅጥ የለውም የሰው ልጅ የሚናገረው ሱብሃንአላህ። አደም ሲፈጠር ጭቃ ሲያቦኩ ነበር። አረ አንዳንዶቹ ደግሞ ሲቀበሩ የራሳቸውን አፈር ሲመልሱ ነበረ የሚባሉም አሉ። ጉድ ነው ያለው እኛ መካከልና አላ ኩሊ ሓልን ወለሁ ማ ፊ ሰማዋት ወልአርድ ይልና ወለሁ ዲኑ ዋሲባ፣ ወለሁ ዲኑ ዋሲባ አምልኮት የሚባል ነገር ዳኢመን ሁሌ የእሱ ነው የአላህ። አፈገይረ ላሂ ተተቁን ኢስቲፍሃሙን ተውቢኽዩን ይባላል። ይሄ ታዲያ ከአላህ ውጭ ያለን አካል ነው እንዴ እናንተ የምትፈሩት? በሰማይ በምድር ያለው ሁሉ የእሱ የሆነ በሰማይ በምድር ያሉ ሁሉ ጠውዓን ወከረሃን ከፊሉ በፈቃድ ከፊሉ ተገዶ ለሱ እጅ የሰጠ ለእሱ እጅ የሰጠ ሲሆን ከሱ ባሻገር ያለን አካል ትፈራላችሁ ይላል አላህ ጀለ ወተዓላ። እና ከፊል ሰዎች አሁን እንግዲህ የሽርክ ነገርን ልናነሳ ነው። ከፊል ሰዎች መላእክትን ያመልካሉ። እንዴት ሲሉ ገብርኤል ድረስልኝ፣ ሚካኤል ድረስልኝ፣ ተከተለኝ ማለት ከአላህ ባሻገር ያለን አካል መጥራት ነው። ጅብሪል ምንድን ነው? መልአክ ኸይረን። ሚካል ምንድን ነው? ሚካኤል መልአክ ኸይረን። እነኚህ መላእክት አንደኛ ፍጡራን ናቸው፣ ይሞታሉ። መላእክት ይሞታሉ ብሎ የሚነግርህ ኢስላም ነው። ኩሉ ሸይኢን ሃሊኩን፣ ነገር ሁሉ ጠፊ ነው፣ ኢላ ወጅሃሁ፣ የአላህ ፊት ሲቀር፣ አላህ ሲቀር ሁሉም ጠፊ ነው። መላእክትም ይሞታሉ። መለከል መውት መጨረሻ ይሞታል። አርሽን የሚሸከሙትም በተራቸው ይሞታሉ። እማይሞት የለም። አልሐዩል ቀዩም ብቸኛ ህያው በራሱ የተብቃቃ ሌሎችን የሚያኖረው አላህ ጀለ ወተዓላ ሲቀር ሁሉም ይሞታሉ። እነኚህ መላእክት አላህ ጀለ ወተዓላ ንግግር ሲናገር ወደ ጅብሪል ዓለይሂ ሰላም ወሕይን ሲያስተላልፍ አላህ ልክ አላህ ንግግር ሲጀምር መላእክት ራሳቸውን ስተው ይወድቃሉ። መላእክት ሲባል ትናንሽ ፍጡሮች አድርገን እንዳንገምት። ነቢ ስ ሰለም ለይለተል ሚዕራጅ ካዩአቸው መላእክት አንዱ ከጆሮ እስከ ትከሻው ጫፍ 700 ዓመት ያስኬዳል። ጅብሪል ዓለይሂ ሰላም ነቢዩ ስ ሰለም ሊያናግር ሲላክ ሁለት ጊዜ ነቢ ስ ሰለም ጅብሪል በተፈጠረበት አላህ በፈጠረው መልኩ አይተውታል። ولقد رآه نزلة أخرى ይላል عند سدرة المنتهى። አንደኛው ምድር ላይ ነው። መጀመሪያ اقرأ باسم ربك الذي خلق ያንን ሲቀበሉ፣ ሁለተኛው ደግሞ ለይለተል ሚዕራጅ ሲድረተል ሙንተሃ ዘንድ ነው አላህ እንደፈጠረው ያዩት። መጀመሪያ ሲያዩት ነቢ ስ ሰለም ራሳቸውን ቀና ሲያደርጉ ሙሉ አድማሱን በክንፉ ዘርግቶ ሞልቶታል። ይሄን ትርኢት አይተው ራሳቸውን ስተው ወደቁ። ثم دنا فتدلى ከዛን ወደ እሳቸው ቀረበ። زاد في القرب ከዛ በኋላ ጭምቅ አደረጋቸው። ያኔ በሰው ተመስሏል። ጅብሪል ዓለይሂ ሰላም اقرأ باسم ربك الذي خلق ይሄን ተቀበሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን እነኚህ መላእክት ስናይ إذا تكلم الله بكلمة አላህ አንድ ንግግርን ሲናገር أخذت السماوات منه الرجفة ሰማያት ይንቀጠቀጣሉ። والملائكة تخر صعقا መላእክት ራሳቸውን ስተው ይወድቃሉ። ክንፋቸውን ሲያጋጩ كسلسلة على صفوان በለንጣ ድንጋይ ላይ የሚመታ የብረት ሰንሰለት እንደዛ አይነት ቅጭል ቅጭል እያደረጉ ራሳቸውን ስተው ይወድቃሉ። ከወደቁት መላእክት ራሱን መጀመሪያ ቀና የሚያደርገው ጅብሪል ነው ዓለይሂ ሰላም። ከዛ በኋላ ከአላህ መልእክት ይቀበላል። በሰባቱ ሰማያት መልእክቱን አድርስ ወደ ተባለው ቦታ ሲያደርስ አላህ በሱረቱ ሰባ እንደሚነግረን ሐታ ኢዛ ፉዚዐ ዐን ቁሉቢሂም ድንጋጤው ከልባቸው ሲያገል ሲነሳ ቃሉ ማዛ ቃለ ረቡና ጌታችን ምንድነው የተናገረው ብለው ይጠይቃሉ። ጅብሪልን ነው የሚጠይቁት። ነገሩ የሚመለከታቸው ከሆነ ይነግራቸዋል፣ የማይመለከታቸው ከሆነ ቃሉ ልሐቅ ጌታችሁ እውነት ነው የተናገረው ይላሉ። ጅብሪል ጌታችሁ እውነትን ተናግሯል፣ አድርስ የተባለበት ቦታ ዘንድ ያደርሳል ማለት ነው። እነኚህ መላእክት ሁሌ አላህን አምላኪዎች ናቸው። ሰዎች አላህን አምልኩ ተብለው ቢክዱ፣ ሰዎች ቢኮሩ አላህ ጀለ ወተዓላ ምን ይላል በሱረቱ ፉሲለት? فإن استكبروا ለአላህ ስገዱ እሱን ብቻ አምልኩ ብለህ መልእክት አስተላልፈህ فإن استكبروا እነሱ ቢኮሩ ለአላህ ከመዋደቅ ግንባራቸውን ለአላህ ከመድፋት ቢኮሩ فالذين عند ربك እነኛ ጌታ ዘንድ ያሉት መላእክቱ يسبحون له بالليل والنهار በሌሊትና በቀን አላህን ያወድሳሉ። وهم لا يسأمون አይታክቱም አይሰለቹም ይላል። አይታክቱም አይሰለቹም።
الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به። እነኛ አርሹን የሚሸከሙትና በአርሹ ዙሪያ ከበው ያሉ መላእክት يسبحون بحمد ربهم ጌታቸውን ከማመስገን ጋር ያጠሩታል። ويؤمنون به በሱም ያምናሉ። ويستغفرون للذين آمنوا ላመኑት ሰዎች ከአላህ ምህረትን ይጠይቃሉ። እና በአላህ ፈቃድ ቢሆን እንጂ ና ተከተለኝ፣ አትርፈኝ፣ አድነኝ ስላልክ ከች አይልም አይልም። ለምን? ነቢዩ ስ ሰለም ይህን ጥያቄ ጠይቀውታል ጅብሪልን ዓለይሂ ሰላም። ምን ነው እስከ ዛሬ ከምትጠይቀን ትንሽ ጨመር አድርገህ ምን ነው ብትጠይቀን ብትመጣ ወደኛ ብለው ባሉት ጊዜ ይህች አያ ነው የወረደችው። ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በጌታ ትእዛዝ ቢሆን እንጂ እኮ እኛ መላእክት አንወርድም። ለሁ ማ በይነ አይዲና ከኛ ፊት ለፊት ያለው ዓለም፣ ወማ ኸልፈና ከዚህ በኋላ የሚመጣው፣ ወማ በይነ ዛሊክ በዚህ መሃል ያለው ያሁኑም ጊዜ ለሱ ነው። ወማ ካነ ረቡከ ነስያ ጌታህ ነገርን የሚረሳ አይደለም። ረቡ ሰማዋቲ ወልአርድ ወማ በይነሁማ የሰማያቱ የምድሪቱ ጌታ ነው። በመካከላቸው ያለ ዓለምም ጌታ ነው። ፈዕቡድሁ እሱን ብቻ አምልክ፣ ወስጠብር ሊዕባደቲህ ለሱ አምልኮት ታገስ። ጀምረሃል። ወዕቡድ ረበከ ሐታ ያእትየከ ልየቂን ጌታን አምልክ እርግጠኛው ሞት እስኪመጣ ድረስ። ኸይረን አላህ ጀለ ወተዓላ በመላእክቱ ተመላኪ ነው። ሁሉም ለሱ እጅ የሰጡ ናቸው። ማን አፈነገጠ ቢባል ሰዎችና ጅኖች አፈንግጠዋል። እንመለስበታለን። ስለዚህ ከፊሎች መላእክትን አምልከዋል፣ ከፊሎች ደግሞ ነቢያትን አምልከዋል፣ እንደ ዒሳ ብኑ መርየም እንደ ዑዘይር ያሉትን። ከፊሎች ደግሞ ሳሊሖችን አምልከዋል። ከሀገር ውስጥም ከሀገር ውጭም ያው ሙስሊሞች በኋላ እንመጣበታለንና እና በቀብር ተሰርቶላቸው መውሊድ የሚወጣላቸው እንተዋወቃለን አይደለም እንዴ? ውስጥ ውስጥ ያለ ነገር እና እነኚህ በሙሉ ማለት ነው መላእክቱ፣ ነቢያቱ፣ ሳሊሕ የተባሉ ደግሞ ለምሳሌ እንደ ኑህ ህዝቦች አብዱላህ ኢብኑ አባስ ይቺን አያ ሲፈስሩ በዚያ ጊዜ የነበሩ ሙሽሪኮች ምንድን ነው ያሉት? ወቃሉ ላ ተዘሩና አሊሃተኩም ለኑህ ጥሪ ብላችሁ ኑህ ፈስተግፊሩ ረበኩም ኢነሁ ካነ ገፋራ ጌታችሁን ምህረት ጠይቁ እሱ መሃሪ ነው። يرسل السماء عليكم مدرارا ወደ ጌታችሁ ብትመለሱ ምህረት ብትጠይቁት يرسل السماء جواب أمر ይሉታል። عليكم مدرارا አላህ ሰማይን ዝናብን ተከታታይ ሲሆን ይልክላችኋል። የዘንድሮ ክረምት፣ የአምናው፣ የወደፊቱ አላህ እስከፈቀደ ድረስ ይዘንባል። ለምን? ሰዎችን ለመቀለብ ማለት ነው። ይህንን የሚያደርገው አላህ ነው። እሱን ብታመልኩት አላህ እናንተን ይመግባችኋል፣ ይቀልባችኋል። ይሄን ጥሪ ሲያስተላልፉ ነው ኑሕ ዓለይሂ ሰላም ወቃሉ ብለው አሉ ሹማምንቱ መሪዎቹ ላ ተዘሩነ አሊሃተኩም አማልክቶቻችሁን ለኑሕ ጥሪ ብላችሁ እንዳትተዉ፣ ወላ ተዘሩነ ወደን ወድ የሚባለውን የጣዖት ስም ነው። ወላ ተዘሩነ ወደን ወላ ሱዋዕን ሱዋዕ የሚባለውም ጣዖት ነው። ወላ የጉሰ የጉስ የሚባለውም ጣዖት ነው። ወላ የጉሰ ወየዑቀ ወነስራ የዑቅ እና ነስር በሲን እና እነኚህ ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስር የተባሉት አብዱላህ ብኑ አባስ እንደሚያብራሩት በኑህ ህዝቦች ውስጥ የነበሩ በአደምና በኑህ መሃል የነበሩ ሳሊሖች ነበሩ። ልክ እነኚህ ሳሊሖች ሲሞቱ ሐዘን በጣም ጠናባቸው ሰዎቹ ላይ። ያን ጊዜ አባ ሙራ ይባላል ኢብሊስ ለዕነቱላሂ ዐለይህ በሽማግሌ ተመስሎ መጣና ሐዘኑ እንዲቀንስላችሁ መጽናኛ እነኚህ ሰዎች ይቀመጡበት የነበረ ቦታ ላይ ምስሎቻቸውን ሐውልቶቻቸውን ስሩ፣ አቁሙ አላቸው፣ እያያችሁ እንድትጽናኑ። ያን ትውልድ እንዲህ አድርጎ ጫነበትና ሐውልት ተሰራላቸው። እነኛ ሰዎች ቁጭ ብለው ይመክሩ ያስተምሩ የነበረበት ቦታ ላይ ሰሩላቸው። ከዛ በኋላ ኢብሊስ فأنظرني إلى يوم يبعثون፣ ሰዎች እስከሚቀሰቀሱበት ዕለት አቆየኝ ብሎ አላህን ጠይቋልና إلى وقت اليوم المعلوم እስከታወቀው ዕለት ጊዜ ትቆያለህ ብሎ እስከ ቅያማ ዕለት ከሞት ወዲህ ወዳለው ማለት ነው። ይሞታል፣ ከዛ በኋላ ይሸጋገራል፣ ከባልደረቦቹ ጋር ወደ ጀሃነም ይነዳል። እስከዛ ጊዜ ድረስ ሊያቆየው አላህ ቃል ገብቶለታል። እድሜው ረጅም ነው። ፕላን ሲያወጣ አይቻኮልም። በጣም strategist ነው። ምን አደረገ? ያንን ትውልድ እንዲህ አድርጎ አለፈው። ከዛ በኋላ እውቀት ተረሳ። ሰዎች ከእውቀት ራቁ። እነኛ ሰዎች ያስተምሩት የነበረው ተውሂድ ነው። كان الناس أمة واحدة ነው የሚለው አላህ جل وتعالى። እነኚህ ሰዎች እስኪመለኩ ድረስ ከኑህ ማን ነው ከአደም عليه السلام እስከ ኑህ 10 ትውልድ እስኪለዋወጥ ድረስ ሽርክ አልነበረም። ሽርክ ሲጀምር አላህ جل وتعالى ኑህ ላካቸው። እንዴት ነው ኢብሊስ ወደ ሽርክ ያስገባቸው? ያ ትውልድ ችግር ገጠመው፣ ዝናብ ተቋረጠ። ምን ነካችሁ እናንተ ሰዎች ሞኞች ወይ የአባት የቅድመ አያቶቻችሁን መንገድ ዘንግታችሁ ረስታችሁ አሉ አለ። ምን እነኛ ሰዎች ሲቸገሩ እኮ እነኝን ጣዖታት ነበር የሚለምኑት። እነኝን ጣዖታት ይለምናሉ፣ ዝናብ ይወርድላቸዋል። አላህ ከዛን እነኝን ጣዖታት መለመን ጀመሩ፣ ማምለክ ጀመሩ። ኑህ ዓለይሂ ሰላም ይሄኔ ተላኩ። እነኝን አማልክቶች አታምልኩ፣ እነሆ አምላካችሁ አንድ ነው፣ ብቸኛ አምላክ ነው በማለት ሰበኩ። እነኚህ ሳሊሖች ተመልከዋል። እነኚህ ሳሊሖች ስለተመለኩ ውዴታቸው እስካልሆነ ድረስ አላህ አይቀጣቸውም። ሳሊሖች ደጋግ የአላህ ባሮች አሉ። ለምሳሌ አንድ ላንሳ። አብዱልቃድር ጀይላኒ እና ስማቸውን እንኳ አስተካክለው ያልጠሩ ሰዎች ጅላሌ ያሉ ቀን መድበው ንፍሮ ቀቅለው ምን ብለው ያው በየቤቱ ያለ ጉድ ብዙ ነው። አብዱልቃድር ጀይላኒ ዓሊም ናቸው። የበግዳድ ሰው ናቸው። የኢትዮጵያ ሰውም አይደሉም። ባጭሩ አላህን የሚያመልኩ የአላህ ባሪያ የነበሩ በዳዕዋው እጅግ ከተሳካላቸው ሰዎች መካከል ይቆጥሯቸዋል። ምን ይላሉ እሳቸው? አንድ ጊዜ አላህን እያመለኩ ሳለ ዒባዳ ላይ ሳለሁ አካባቢዬ ብርሃን በብርሃን ሆነ አሉ። ይሄን የሚያደርገው ሸይጣን ነው። በጣም አበራ፣ ጨለማ ነው ጊዜው። ከዛን ድምፅ ሰማው፣ يا عبدي إني أحللت لك الحرام የሚል ድምፅ ሰማው አሉ። ባሪያዬ ሆይ እኔ እርም የሆነን ነገር ላንተ ፈቅጄልሃለሁ። ማለት ምንድን ነው? ኸምር መጠጣት ትችላለህ፣ ዚና ማድረግ ትችላለህ። ይሄን ሁሉ ማለት ነው ያካትታል። ከዛን እሳቸው ሲያስቡ የነቢ ስ ሰለም ሸሪዓ አክትሟል፣ ተደምድሟል። ሐራም የተደረገ እስከ ቅያማ ዕለት ሐራም ነው። ሐላል የተደረገው እስከ ቅያማ ዕለት ሐላል ነው። ይሄን የሚሰርዝ ዋህይ አይወርድም إلى يوم القيامة። أأنت الله الذي لا إله غيره፣ አንተ የምታናግረኝ ከአላህ ከሱ ውጭ ሌላ አምላክ የሌለ የሆነው አላህ ነህን ብዬ ጠየቅኩት አለ። فسكت፣ ዝም አለ። اخسأ يا ملعون፣ አንተ የተረገምክ ሆይ اخسأ፣ የተዋረድክ ስትሆን ከዚህ ሂድ፣ ዝም በል ማለት ነው። ይገርማል አለ። የአንተ አይነቶችን 70 ሰዎችን አጥምም ያለው እስካሁን አለ። አንዱን ሰላት በአንተ ላይ ዋጅብ አይደለም ይለዋል። አንተ በሸሪዓ አትተዳደርም ይለዋል። واعبد ربك حتى يأتيك اليقين፣ የቂን የሚባል ደረጃ የቂን ሙሉ እርግጠኛ እስክትሆን ማለት ነው። ከፊሉ እሳቸው አይሰግዱም እንዴ ሲባል አርሽ ላይ ነው እሳቸው የሚሰግዱት ይባላል። ይሄ ሁሉ ማለት ነው ከሸይጣን የሸር መረቦች መካከል አንዱ ነው። መርሐባ። አሁን የዚህ ማጠቃለያ መላእክት ተመልከዋል፣ ሳሊሖች ተመልከዋል፣ ነብያት ተመልከዋል። እነኚህ ሰዎች የሚለማመኗቸውን ሳሊሖቹን፣ መላእክቱን፣ ነብያትን አላህ ጠቀሰና أولئك الذين يدعون አለ። أولئك الذين يدعون እነኚህ ሰዎች የሚለማመኗቸው ድረሱልን፣ አድኑን፣ አትርፉን፣ ተከተሉን የሚባሉት يبتغون إلى ربهم الوسيلة እራሳቸው ወደ አላህ መቃረቢያን ይፈልጋሉ። أيهم أقرب ከወሲላ ከመልካም ስራ ከዚክሩ ከዱዓው ለአላህ ከመዋደቅ أيهم أقرب ከስራ የትኛው ነው አላህ ዘንድ የበለጠ የሚያቀርበኝ በማለት ተሽቀዳድመው አላህን የሚያመልኩ ናቸው። ወየርጁነ ረሕመተሁ የአላህን እዝነት የሚከጅሉ ናቸው። ወየኻፉነ ዐዛበሁ የአላህን ቅጣት የሚፈሩ ናቸው ይላል። መላእክት ለአላህ የሚዋደቁ ናቸው። ነቢያት ለአላህ የሚዋደቁ ናቸው። ሳሊሖቹ ለአላህ የሚዋደቁ ናቸው። አንድ ቦታ ወደ ሰሜኑ የአገሪቱ ክፍል በአማኑ ጊዜ ወደዛ አካባቢ ሄድኩና በጊዜው ሰዎች ደሪሕ የሚያመልኩበት ቀብር የሚያመልኩበት እንዲህ እና በስም ተጠርቶ እነገሌ እነገሌ ድረሱልኝ የሚባልበት ነው። ያ ሪጃልላህ። ከዛ በኋላ ቆምኩኝና እስቲ እዚህ ሀገር ላይ እጅግ የሚከበሩ የቀደምት ሸኾችን ጥሩልኝ አልኩኝ። ከዛ በኋላ ጠሩልኝ። እነሱ ዚክር ያረጉ ነበር እንዴ? ያድሩበታል እንጂ አሉኝ። እሺ ሰላት ይሰግዱ ነበር ይጠየቃል እንዴ? ኸይረን። ፋቲሐም ይቀሩ ነበራል? አዎ። ፋቲሐን ሲቀሩ ታዲያ إياك نعبد وإياك نستعين ን ሳይቀሯት አልፈው ነው ወይ ትርጉሟን ሳያውቋት ቀርተው ነው? እነሱ إياك نعبد አንተን ነው የምናመልከው፣ وإياك نستعين በአንተ ነው የምንታገዘው ብለው አልፈዋል። እነሱ ያመለኩትን አላህን ማምለክ እንጂ እነሱን ድረሱልኝ ማለት ከነቢዩ ስ ሰለም ሸሪዓ ውስጥ አይደለም። አላህ ወማ ቀደሩላህ ሐቅ ቀድሪሂ ይላል። ሰዎች አላህ ሊከበር የሚገባውን ያህል አላከበሩትም። ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ፣ ምድር በፍርዱ ዕለት ምድር የተባለች ሁሉ በአላህ ጭብጥ ውስጥ ትሆናለች። እስቲ ሰው ተብሎ ወፍሮ ይሄን መስጂድ ሊሞላ የሚችላል? አራ ተላለቁ፣ አራ አገዛዘፉ ቢባል ይሄን መስጂድ ሊሞላ የሚችል ሰው አለ? ታውቃላችሁ? ሰምታችኋል? የለም። አላህ እኮ አላሁ አክበር፣ ምድር በሙሉ በአላህ ጭብጥ ውስጥ ትሆናለች። ወሰማዋቱ መጥውያቱን ቢየሚኒህ፣ ሰማያት በቀኙ የሚጠቀለሉ ይሆናሉ። ምድር ሁሉ በምድር ውስጥ ያሉ ያቹ አላህ የሰው ልጅ አደብ እንዲይዝ ሲመክረው ولا تمش في الأرض مرحا مرحا፣ በምድር ላይ ስትሄድ እየተንጠባረርክ እየነጠርክ አትሂድ፣ ልክህን እወቅ ይላል። إنك لن تخرق الأرض፣ አንተ የሰው ልጅ ሆይ ከብደህ ምድርን አታሰጥምም። ولن تبلغ الجبال طولا፣ ብትንጠራራ ረዝመህ ተራራን አታክልም። ግዙፍ የሚባል ተራራ ስር ሂዱና አንድ ጓደኛችሁን እዛ ጥግ ቁም በሉት።
ከሩቅ ሆናችሁ ተራራውንና እሱን አወዳድሩት። ምን ያክላል? ትንሽ። አያችሁ፣ በአውሮፕላን ብትሄዱ ሰው እኮ አይደለም፣ ሰውማ ጉንዳን ነው የሚሆነው። ትላልቅ ፎቆች ብሎኬት ያህል ይሆናሉ፣ ትንንሽ ይሆናሉ ከሩቅ ሲታዩ። ቀድራችንን ልናውቅ ይገባል። ሰዎች አላህ ሊከበር የሚገባውን ያህል አላከበሩትም። አላሁ አክበሩ ከቢራ። ታዲያ እነኚህ የአላህን ቀድር የሚያውቁት መላእክቱ፣ ነቢያት ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲለተ አዩሁም አቅረቡ የርጁነ ረሕመተሁ ወየኻፉነ ዐዛበሁ ይላል። ሌላኛው ትልቁ ጉድ የቂያማ ዕለት የሚከሰተው ነው። ዛሬ ሰዎች ሳሊሖችን አድኑን፣ አትርፉን፣ ገበያዬን ሞቅ ሞቅ አርጉት፣ ሪዝቄን አትርፉት፣ ከፊሉ እንትን ሪዝቄን አስፉት፣ ከፊሉ ደግሞ ልጅ አጥቻለሁ፣ መቼም እርሶ ለስንቱ ይተርፋሉ እንኳ ለኔ የተባለ ወደ ተለያዩ የአገሪቱ ክፍሎች ሰዎች ይተማሉ፣ ይሄዳሉ ሰዎች። እና እነኚህ ሳሊሖች የቂያማ ዕለት አላህ መላእክቱንም ሰብስቦ ይጠይቃቸዋል። አሃኡላኢ ካኑ ኢያኩም ያዕቡዱን፣ እነኚህ እናንተን ሲያመልኩ ነበርን ብሎ አላህ ሲጠይቃቸው ተበራእና ኢለይክ፣ አናውቃቸውም፣ እኛ ወደ አንተ ጠራን አናውቃቸውም ብለው ይክዷቸዋል። ያኔ ምንድን ነው የሚሆነው? እዩ፣ ደጋግ የአላህ ባሮች ናቸው፣ ጻድቃን ናቸው፣ ሳሊሖች ናቸው ተብለው የተመለኩ፣ ቀን የተመደበላቸው፣ የታረደላቸው፣ የተደለቀላቸው፣ የተደገሰላቸው እነኚህ በሙሉ አላህ ፊት የቂያማ ዕለት ሲቀርቡ እናንተን ያመልኩ ነበር ወይ ሲባሉ አናውቃቸውም ብለው ከአምላኪዎቹ ነፃነታቸውን ሲያውጁ ጸጸት ውስጥ ይገባሉ። እነኛ አምላኪዎቹ አላህ በሱረቱል በቀራ እንደሚነግረን በሁለት አያ 166 እና 167 ኢዝ ተበረአ አለዚነ ቱቢዑ፣ እነኛ ሰዎች የተከተሏቸው፣ ሚነለዚነ ተበዑ፣ ከተከታዮቹ ራሳቸውን ባነጹ ጊዜ፣ እነኛ አምላኪዎች ደግሞ ወረአውል ዐዛብ፣ ለአጋሪዎች የተዘጋጀውን ቅጣት፣ ለሙሽሪኮች የተዘጋጀውን ቅጣት ባዩ ጊዜ፣ ወተቀጣት ቢሂሙል አስባብ፣ ከቅጣት ማምለጫ መንገዶች በእነሱ ላይ በተቋረጡ ጊዜ ምን ይላሉ እነኛ አምላኪዎች? ወቃለ አለዚነ ተበዑ፣ እነኛ ሰዎቹን የተከተሉት ድረሱልን አትርፉን ያሉት ከአላህ ውጭ ሌሎችን የጠሩት፣ ለው አነ ለና ከረተን፣ ምን አለ አንድ እድል በኖረን ባገኘን፣ ፈነተበረአ ሚንሁም ከማ ተበረኡ ሚና፣ ቀን መድበን ስንደግስ ስንዘፍን ስንደለቅ ኖረን ዛሬ አናውቃችሁም ይሉናል። ምን አለ አንድ እድል በነበረንና ፈነተበራ ሚንሁም ከማ ተበረኡ ሚና፣ አናውቃችሁም እንዳሉን ዛሬ እኛም ወደ ዱንያ ተመልሰን አናውቃችሁም ባልናቸው ይላሉ። ግን ይቻላል? ያኔ ዱንያ የምትባላለች። ከዛሊከ ዩሪሂም ላሁ አዕማለሁም ሐሰራቲን ዐለይሂም፣ አላህ በእነሱ ላይ ጸጸቶች የሆኑ ዘንድ በእንዲህ መልኩ ስራዎቻቸውን አላህ ያሳያቸዋል ይላል። ኸይረን፣ አሁን ወደ ዝርዝር ነገር ስንመለስ በመጀመሪያ ደረጃ ሰዎች በጣም በብዛት መንገድ የሚስቱት ከጅኖች ጋር በተሳሰረ መንገድ ነው።
አላህ ጀለ ወተዓላ ስለ ጅኖች ሲናገር አንደኛ وما خلقت الإنس وما خلقت الجن والإنس إلا ليعبدون ይላል። وما خلقت الجن ጅንን ሰውንም አልፈጠርኩም إلا ليعبدون ሊያመልኩኝ እንጂ ይላል። ሙሽሪኮች በጅኖችና በአላህ መካከል ዝምድናን መፍጠር በፈለጉ ጊዜ አላህ ከጅኖች የሆነችን እንስት ባለቤት አድርጎ ከአላህና ከጅን መላእክት ተፈጠሩ ብለው ሲናገሩ አላህ ምን አለ?
ወጀዐሉ በይነሁ ወበይነል ጅነቲ ነሰባ ወለቀድ ዐሊመት ልጅነቱ ኢነሁም ለሙሕደሩን።
ወጀዐሉ በይነሁ በሱ በአላህና ወበይነል ጅነቲ በጅኖች መካከል ነሰበን ዝምድናን አደረጉ። ወለቀድ ዐሊመት ልጅነቱ ጅኖች ግን በእርግጥ አውቀዋል፣ ኢነሁም ለሙሕደሩን እነሱ ለሒሳብ አላህ ፊት የሚጣዱ መሆናቸውን በእርግጥ አውቀዋል ይላል። ጅኖች ለሒሳብ ይቀርባሉ። አንድ ጅን ሰልሞ وأنا منا المسلمون ومنا القاسطون እነሆ አለ። አላህ የሱን ንግግር አጽድቆ ወደኛ አሳልፏል። وأنا منا المسلمون እነሆ ከኛ መካከል ሙስሊሞች አሉ አላህን በብቸኝነት የሚያመልኩ፣ ومنا القاسطون ከኛ መካከልም ያፈነገጡ አሉ። ሙቅሲጥና ቃሲጥ ይለያያል። ከኛ መካከልም ያፈነገጡ አሉ። فمن أسلم ራሱን ለአላህ ያስረከበ አላህን የታዘዘ فأولئك تحروا رشدا እነኛ ቅን መንገድን በእርግጥ መርጠዋል። وأما القاسطون አፈንጋጮቹ ደግሞ ከነሱ መሃል ሙሽሪኮቹ አሉ። وأما القاسطون فكانوا لجهنم حطبا እነሱ ደግሞ የጀሃነም ማገዶዎች ሆኑ ይላል። ስለዚህ ከጅኖች መካከል ሙወሒድ አለ፣ አላህን በብቸኝነት የሚያመልክ፣ ሙሽሪክ አለ። ለዚህ ማስረጃው إنا سمعنا قرآنا عجبا ካሉ በኋላ يهدي إلى الرشد ይሄ ቁርአን ወደ ቀጥተኛው መንገድ ይመራል። فآمنا به እኛም በሱ አመንን፣ ولن نشرك بربنا أحدا በጌታችን ምንንም ማንንም አናጋራም ይሄን ካወቅን በኋላ ብለው መስለማቸው ነው በሱረቱል ጂን አላህ እንደሚናገረው። እሺ ሰዎች ጅኖችን በምን መልኩ አመለኳቸው? በተቻለ ፍጥነት ኢንሻአላህ ምንነካውን ነጥብ ልንገራችሁ። ሙወከል የሚባል ነገር ሰምታችኋል? እሺ ገውስ፣ አውታድ፣ ቁጥብ፣ አድባር፣ ዛር ወይንም ውቃቢ፣ ሙት አናጋሪ፣ መጽሐፍ ገላጭ፣ ጠንቋይ፣ ካሂን፣ ድግምተኛ፣ ሳሕር። እነኛ አሁን የጠቀስኳቸው ነገሮች ከጅኖች ጋር የሚያያዙ ነገሮች ናቸው። ኸይራን ሙወከል ይሉታል። ሙወከል የሚሉት እኔን በመጠበቅ የተወከለ ማለት ነው። ሙወከል ይባላል። ያ ምንድን ነው? በገጠሩ በተለይ በገጠር አንዲት ባልቴት ከታመመች ቃልቾች የተባሉ ቃልብቾች ሰምታችኋል። ቃልቻ ከተባለ ቃሉ መሰረቱ ኦሮምኛ ነው። ቃልቻ ከተባለ የሚያውቅ ማለት ነው፣ ዓሊም ለማለት ነው። ሴት ከሆነች ደግሞ ቃሊቲ ይባላል። አገሩም ቃሊቲ መሰረቱ ከዛ ነው እና ቃልቻ ይባላል። በተለይ ወሎ ምናምን እንደዚህ ያው ሸኾቹ የሚያውቁት ነው።
እና ቃልቾቹ እንዲህ አሉ ይባላል። እና ቃልቾች ሳይሆኑ ቃል ብቾች ናቸው እነኚህ። ሙወከልሽ ተጣልቶሻል ይሏታል። እና ምን ላርግ? በግረጅ ተለማመኝ ይሏታል። እና በግ ያርዳሉ። ይሄንን ሙወከል ይለማመናሉ። ታረቃት በማለት ማለት ነው። ታረቃት አንተ ማን ነው እሱ የሚታረቀው? ባይታረቅስ? አያችሁ፣ ታረቃት። ይሄ ሰዎች ሊታመሙ ይችላሉ። ሰዎች ጉዳት ሊደርስባቸው ይችላል። ጅኖች ሰዎችን ሊጎዱ ይችላሉ። ሰዎች ሰዎችን እንደሚጎዱት ዱርዬ ጠብቆ ማለት ነው። ማጅራት ይመታል አይደል? መጥቶ አምጣ ይላል። በቃ እንደዛ ማለት ነው። አንዳንድ ሲሕረኞች ምን ያደርጋሉ? ማን ነው እንዲጠቃል የምትፈልገው ይላሉ። እገሌ አድራሻው እንዲህ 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 ይናገራል። ለሳሒሩ ማለት ነው። መድቡልኝ እርሶ ይላል። ጅኖች ይመደባሉ። ያ ሰው ቤቱ በድንጋይ ውርጅብኝ ማለት ነው። እርም ይመታል፣ ጣራው ይቀጠቀጣል ይቀጠቀጣል። ከዛ በኋላ ቢፈለግ ፖሊስ ተሰማርቶ ወርዋሪ የለም፣ ድንጋዩ ሲያርፍ ብቻ ነው የሚታየው። ይሄ ምንድነው? ሳሒሮች ጋር ይሄዱና ሰዎች ገንዘብ ከፍለው ገብረው ሊያጠቁት የሚፈልጉትን ሰው ያስጠቃሉ። በዚህ መልኩ መከላከያው አለ። አያችሁ፣ ቆይ ሰው ገዛበት ሲባል አሰቡ፣ ዱርዬ ገዝቶበት ይባላል። እገሌን ደብድበውና ይሄን ያህል እሰጥሃለሁ፣ በቃ እንደዚህ ማለት ነው። ለዱንያዊ ጉዳት ወይንም ጥቅም ብለን አኽራችንን ማጣት የለብንም ነው ባጭሩ። ይሄ መልእክት የሚደርሳችሁ ሰዎች ለእናቶች በተለይ አድርሱ። ሙወከል ብለው ጅን እንዲጠብቅሽ የተወከለ ጅን አለ። እሱ ከተጣላሽ ይጎዳሻል፣ እንዳይጣላሽ ረጅለት፣ እንዳይጣላሽ ተለማመኙ ይባላል። እሺ፣ ይሄ በሙሽሪኮቹ በጣዖታውያኑ ዘመን ነበረ። ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ጊዜ ነበር። ጅኖቹ ብዙ ጊዜ የሚቀማመጡት ጫካ ቦታ፣ የተሰነጠቀ ሸለቆ እንዲህ እንዲህ ያሉ ቦታ ይቀመጣሉ። ዋሻ አካባቢ። እኛ የሚያስፈራ ነገር ቢገጥመን አዑዙ ቢከሊማት ላሂ ታማ እንላለን። በአላህ እንጠበቃለን። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ ብሏል አላህ። ቁል ብለህ በል አዑዙ ቢረቢል ፈለቅ፣ የጎሁ ጌታ በሆነው በአላህ እጠበቃለሁ በል። ሚን ሸሪ ማ ኸለቅ፣ እሱ ከፈጠራቸው ፍጥረታት ተንኮል፣ ውሻ ሊነክስህ ከፈራህ፣ ጅብ፣ አውሬ፣ እባብ፣ የተለያዩ ነገሮች የተደበቀ አድፍጦ የሚጠብቅ ጠላት ካለ እኛ በአላህ እንጠበቃለን። አላህ ነው ጠባቂው። ኸይራን። ስለዚህ በሙሽሪኮቹ ለንግድ ይወጡና ቅፍለት አለ፣ caravan trade ይወጡና ሸለቆን ሲያቋርጡ ፍርሃት ይሰማቸዋል። ፍርሃት ሲሰማቸው ምን ይላሉ? نعوذ بسيد هذا الوادي፣ በዚህ ሸለቆ ጌታ እንጠበቃለን ይሉ ነበር። ከዛን አላህ ምን አለ? የሰለመ ጅን የተናገረውን ንግግር አላህ ወደኛ ሲያሳልፈው وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا አለ። ልክ እዛ ሸለቆ አካባቢ ሲደርሱ በዚህ ሸለቆ ጌታ እንጠበቃለን ይላሉ። የዚህ ሸለቆ ጌታ የሚሉት መሪ አለ።
የጅኖች መሪ አለ፣ አለቃ አላቸው ጅኖች። በጅኖቹ አለቃ እንጠበቃለን ብለው ሲሉ ጅኖቹ አላህ ሲፈጥራቸው ሰዎችን ይፈራሉ። ሰዎች ሲመጡ ቦታን ይለቃሉ። ሰዎች ሲመጡ ይበረግጋሉ። እንደዚህ ነው ያለው። ያ ሰው ደግሞ አላህን የሚፈራ አላህን አምላኪ ከሆነ እሱ በሄደበት መንገድ አይሄዱም፣ መንገድ ይለውጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አንድ ጊዜ ዑመር ብኑ ኸጣብ ወደ ነቢ ሰለላሁ ዐለይሂ ወሰለም ሲመጡ ሴቶቹ ድምፃቸውን ጮክ አድርገው ነቢዩ ሰለላሁ ዐለይሂ ወሰለም ሲያናግሩ ደረሱ ዑመር ብኑ ኸጣብ። ከዛ በኋላ ምን አሉ? ያ አድዋቲ አንፉሲኩና፣ እናንተ ሲፈሩ የሙሽሪኮቹን ግመሎች እያነቁ መግደል ጀመሩ። በሰዎቹ ላይ ተሾሙባቸው። ኢብኑል ቀይም አልጀውዝያ እንደሚሉት ይኸው መን ኻፈ አላህ፣ አላህን የፈራ ኻፈሁ ኩሉ ሸይ፣ ሁሉ ነገር ይፈራዋል። ወመን ኻፈ ገይረ አላህ፣ ከአላህ ውጭ ያለን አካል የፈራ ደግሞ ኸወፈሁ ኩሉ ሸይ፣ ሁሉ ነገር ያስፈራዋል። እንዲህ እንዲህ እያየ ብርግግ እያለ ነው የሚሄደው። ይሄ አላህን የሚፈራው ግን ጅኑም ይፈራዋል። አያችሁ፣ አውሬውም አይደርስበትም። ስለዚህ የተውሂዱ የዓቂዳው ፍሬ ይሄ ይሆናል ማለት ነው። ባጭሩ ሰዎች ሙወከል የሚሉት ይጠብቀናል ከኛ ጋ ነው ያለው ብለው የሚሉትን ጅን ነው። መሰረቱ ጅኑ ራሱ እነሱን ይፈራ ነበረ። እነሱ ጅኑን ሲፈሩ ጅን በእነሱ ላይ ይሾማል። ፈዛዱሁም ረሐቃ እንዳለው አላህ أي تكبرا وطغيانا ኩራትን ጨመሩላቸው፣ ድንበር አላፊ ሆኑ ይላል። እሺ ሶስቱን አንድ ላይ ላንሳ። ገውስ የሚሉት አለ፣ ጅን ነው ይሄ። ገውስ ማለት ሲጠሩት ደራሽ ማለት ነው። ሲጠሩት ደራሽ በሐቂቃው ማን ነው? አላህ ነው ጀለ ወተዓላ። إذ تستغيثون ربكم فاستجاب لكم፣ ጌታችሁንም የድረስልኝ ጥያቄ ባቀረባችሁለት ጊዜ ደረሰላችሁ ይላል። ከአላህ ውጭ ያለን አካል ድረስልኝ፣ አትርፈኝ፣ እንዲለኝ እንዲያርግልኝ ቢባል አላህ ምንድን ያለው? إلا كباسط كفيه إلى الماء ليبلغ فاه وما هو ببالغه። ከአላህ ውጭ ያለን አካል ድረስልኝ፣ አትርፈኝ፣ አድነኝ ብሎ የሚዘረጋ እጁን የሚዘረጋ ካለ ልክ ጥልቅ የውሃ ጉድጓድ ውስጥ ያለን ውሃ አንተ ውሃ ና አፌ ግባ እንደሚለው አይነት ነው ይላል። ወማ ሁወ ቢባሊጊ፣ ያ ውሃ ከዛ ከጥልቅ ጉድጓድ ዘሎ አፉ ይገባል። ዘሎ አፉ እንደማይገባው ከአላህ ውጭ ያሉ አካላት ድረሱልኝ ሲባሉ የሚደርሱ አይደለም ይላል። ግን አንዳንድ የሚያሳስተው ምን ጊዜ ነው? የአላህ ቀደር ከዱዓው ጋር ይጋጠማል። እሰይ ስለቴ ሰመረ ይባላል። የአላህ ቀደር ከምኑ ጋር ይገጥማል? ከሌላ ጅብሪል ተጠርቶ ሊሆን ይችላል፣ ገብርኤል፣ ሚካኤል፣ ከዚህ ውጭ ያለ አካል ይጠራል። አላህ ለዛ ባሪያ የቀደረለት ነገር ልጅ የለኝም ልጅ ስጠኝ ብሎ ሊሆን ይችላል። አላህ በአዘል አሳልፎታል። ልጅ በዚህ ጊዜ ታገኛለህ። ልክ ያ ነገር ሲሳካ ሰዎች ማንን ያመሰግናሉ? የጸጋውን ባለቤት አላህን ሳይሆን የጠሩትን አካል ማለት ነው። ዝም በል ይባላል። እኛ አሁን ሄደ ለመምከር እንትን ስትል ዝም በል ያገኘሁትን እኔ ነኝ የማውቀው ይላል። ዝም በል ጉድ ውስጥ ገብቼ ከጉድ ያተረፉኝ እነሱ ናቸው ይላል። የሚያሳስተው ያኔ ከእንትኑ ጋር ከቀደር ጋር ሲገጥም ነው። አላህ ይጠብቀን እና ገውስ ይሉታል። ከፊሉን ደግሞ አውታድ አውታድ የሚሏቸው እነኚህም ጅኖች ናቸው። አውታድ ማለት ችካል ማለት ነው። በአራት አቅጣጫ ሆነው አንድን ከተማ አንድን አገር የሚጠብቁ ማለት ነው። ሌሎቹን ደግሞ ቁጥብ ይሏቸዋል። ቁጥብ ናቸው ሲባል ይህን ቃል ስማላችኋል። ቁጥብ ማለት ደግሞ ሁለት ዋና ዋና ናቸው እና በሰሜኑ ክፍልና በደቡቡ ክፍል ሆነው እነኚህ አገሪቱን አማን የሚያደርጉ ናቸው ይባላል። ከዛ በኋላ ጠጋ ይሉና ለምሳሌ አንድ ሰው ከውጭ አገር መጣ ወይንም ወደዛ አገር ሲመጣ እንግዲህ የአገሪቱ አድባር ትታረቅህ፣ የአገሩ ቁጥብ ይጠብቅህ የሚሉት ቃልቾቹ ናቸው። ቃልብቾቹ የአገሪቱ ቁጥብ እንዲታረቅህ ሳታርድ እንዳትገባ ይሉታል። ከዛ በኋላ ብዙ ጊዜ አዲስ ቤት ሲገባ ደስ ብሎ ሹክረን ሊላህ አርደህ አዘጋጅተህ ያንን በግ ወይንም ምንም ስታርድ ቢስሚላህ በአላህ ስም አላሁ አክበር አላሁመ ሃዛ ሚንከ ወለከ፣ አላህ ሆይ ይሄ ካንተ ያገኘነው ጸጋ ለአንተ የምንሰዋው ነው ካልክ ትክክል ነው። ያ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አድርገዋል። ያ ትክክል ነው። ዘመዱን ለመጋበዝ ደስ ብሎኛል ብለህ ቤቱን ለማስመረቅ የአገሪቱ አድባር ይታረቀኝ ብለህ ከሆነ፣ ቁጥብ ይታረቀኝ ብለህ ከሆነ፣ ነገ ስጠራቸው እንዲደርሱልኝ ተብሎ ከታረደ ግን አንደኛ ያንን ነገር መብላት ሐራም ነው። ወማ ኡሂለ ሊገይሪላሂ ቢህ፣ ከአላህ ባሻገር ላለ አካል የተሰዋ ያ ነገር በክት ነው፣ አይበላም። ለዚህ እስቲ አዳምጡ። ሰዎች እዚህ ነገር ውስጥ ገብተው ከሆነ ይሄ ነገር አኽራቸውን የሚያበላሽ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ እናንተ ዘንድ ያለ ጸጋ ከአላህ ነው። አላህ ብሎናል። ማ የፍተሕ ላሁ ሊናሲ ሚን ረሕመቲን ፈላ ሙምሲከ ለሃ። ከሆነ እዝነት ከሪዝቁ አላህ ለሰዎች የከፈተው የሰጠው ነገር ካለ ያንን ፈላ ሙምሲከ ለሃ ከልካይ የለም። ወማ ዩምሲክ አላህ ከያዘ ከጨበጠ አልሰጥም ካለ ደግሞ ፈላ ሙርሲለ ለሁ ሚን ባዕዲህ፣ ከአላህ ባሻገር መጥቶ ያንን የሚሰጥ የሚያስረክብ የሚለቅ የለም ይላል። ሁወ ወልዩ ኒዕማ። ከዚህ ቀጥሎ ውቃቢ ወይንም ዛር የሚባል አለ። ምንድን ነው ውቃቢ ወይንም ዛር? ዛር ወይንም ውቃቢ ማለት ሰዎች ላይ የሰፈረ ጅን ማለት ነው። ምናልባት ከኔ ሀያት የህይወት ታሪክ ጋር በተያያዘ መልኩ ከፊሎቻችሁ ጅን ጠራ ነበር ምናምን ስል ስናገር ሰምታችሁ ምናምን ሊሆን ይችላል። ካለኝ ልምድ ነግራችኋለሁ። እና هذا قبل الإسلام ከእስልምና በፊት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? الشيطان يجري من الإنسان مجرى الدم። ሸይጣን የሰው ልጅ አካል ውስጥ ደም የሚገባበት ቦታ ሁሉ ይገባል። ይህን ችሎታ አላህ ሰጥቷቸዋል። የጅኖች ልዩ ስጦታ አንደኛ ተሸኩል ማድረግ ይችላሉ። መልክ መለዋወጥ ማለት ነው። በዘንዶ ሊመሰል ይችላል። በእባብ ሊመሰል ይችላል። በድመት ሊመሰል ይችላል። እና ተሸኩል ማድረግ ይችላሉ። ሁለተኛ ደግሞ የሰው ልጅ አካል ውስጥ መሳግ ይችላሉ። መሳግ penetrate ማድረግ ይችላሉ። የሰው ልጅ አካል ውስጥ ሲገቡ ሙሉ አካሉን ይቆጣጠሩታል። ሙሉ አካሉን ይቆጣጠሩታል። ከዛ በኋላ ጅኑ ለምሳሌ የሶማሌ ጅን ከሆነ ሶማልኛ ባትችልም ሶማልኛ ያናግርሃል ማለት ነው። የሰውየውን nervous system ይቆጣጠራል። እና ለምሳሌ አንድ ጅን ነበረ፣ ከእስልምና በፊት ነው ብያለሁ። ከዛ በኋላ አንብበን ወደ እስልምና ስንገባ ሰለምን ነው። ከዛ እንጠራዋለን። እኔ ጠራው ነበረ ጅን እና ጅኑ አዳል ይባላል። አዳል የሚገርመው ሙስሊም ጅን ነው። ሙስሊም ጅን ነው። ጃሂል ነው ግን ሙስሊም ነው፣ ጃሂል ነው። ወደዚህ ታሪክ ከመምጣቴ በፊት አንድ የሆነ የገጠመችኝን ነገር ልንገራችሁ እና የሆነች ልጅ ከደሴ አካባቢ ጅን ይዟት አመጡ፣ እኔ ጋር አመጧትና እየቀራሁባት ምናምን እያለ አስጮሃት። ኩርምትምት ብላ ነበር የመጣችው ልጅቱ። ስቀራ ስቀራ ስቀራባት ጮኸ። ማነህ? ስምህ ማን ነው? ሙሐመድ እባላለሁ አለኝ። ሙሐመድ ነው፣ ሙስሊም ጅን ነው። ይኸው ከዛ በኋላ መጀመሪያ ጠይቄያቸው ነበረ። መቼ ጀመራት? ውሃ ልትቀዳ ሄዳ ወደቀች፣ በዛው ጀመራት አሉኝ። ከዛ ላይ ሙሐመድ ነው የሚባለው አለ። ለምን ያዝካት? ለምን ውስጧ ገባህ ሲል ቺ ነጃሳ፣ እኔ ውዱ አድርጌ ለሰላት በተቀመጥኩበት ወደቀችብኝ አለ። ውዱ አድርጎ ሰላት ሊሰግድ በተቀመጠበት መታ ወደቀችበት። እሷ አላወቀች። ቺ ነጃሳ ለዚህ ነው ያዝኳት ይላል፣ ገላታለሁ ይላል። ከዛ መከርኩት፣ ስማ አልኩት፣ አንተ ሙስሊም ነህ እና ይቺ ልጅ አይታሃለች ስትወድቅብህ? አላየችኝም፣ እንዴት ታየኛለች ይላል። ስለዚህ ሰው አውቆ ባልሰራው ነገር ጥፋተኛ ይባላል። መክሬው መክሬው መክሬ ቂያ ማለት ሂሳብ አለ ምን አለ ምን አለ፣ አሁን ትወጣለህ አትወጣም አልኩት። አልወጣም የቢለን ውሃ ካላመጣህልኝ አለ። ቢለን ታውቃላችሁ ሸኾቹ? እና ቢለን እዛው ደሴ ማለት ነው፣ ሰኞ ገባ ዝቅ ብሎ ማለት ነው ውሃ አለና እሱን ካላመጣህልኝ አለ። እሱን አምጥቼ ምስ የሚባል ነገር አለ፣ ግብር ማለት ነው። ከፊሎቹ ሽቶ ይሰጣሉ፣ ከፊሎቹ ምን ይሰጣሉ። ያንን ካልሰጠኸኝ ይሄማ ኢባዳ ሆነ። ሶኬት ታነሳሁኝና ምክር አትሰማ ግርፍ፣ እሺ እወጣለሁ አለ። ይሄ ያስጠይቃል። እሺ ወጣ። ይሄ ልክ እንደዚህ ማለት ነው። ልክ ሲወጣ ልጅቱ የት ነው ያለሁት አለች። ራሷን ስታውቅ ማለት እንደነጋገጠች ጤናማ ሆነች። እንደዚህ ማለት ነው። እና አንድ የምንጠራው ጅን አዳል ይባላል። እና ልክ ሲመጣ ማለት ነው በአማርኛ ነው የሚናገረው። አዳል ይፈራል ወይ፣ አዳል ይፈራል ወይ፣ ሽጉጡን ታጥቆ አባይ ለአባይ አዳል ይፈራል ወይ። ላኢላሃ ኢለላህ ፉከራው ምን። ከዛ በኋላ ይሄ ኸልቅ በሙሉ ሙስሊም በለው ምን በለው ምን ቢመጣና ይላል ማለት ነው። ስለዚህ ላ ሐውለ፣ በዚህ መካከል ጅኖች የያዟቸው ማለት ነው። ፍም እሳት አንስቶ ብድግ አድርጎ ጉርስ ያደርገዋል። ፍም እሳት እኮ ነው። ከዛ በኋላ ምላሱ ምንም አልሆንም፣ አይቃጠልም። እንደዚህ ያለ በቃ አሁን አንዳንድ ቦታ ሌሊት በተለይ ገጠር አካባቢ እንዲህ ከበሮ የሚመታበት ምናምን ከሰማችሁ ያ ዛር ነው፣ ውቃቢ ነው። ምንድነው የሚያደርጉት? ከዘርዘር ይወራረሳል እና እነኚህ ውቃቢዎች ይፈርዳሉ፣ ፍርድ ይፈርዳሉ። የራሳቸው እንትን አላቸው፣ ምንድነው ህግ አላቸው። ለምሳሌ አንተ እዛ ውቃቢ ቤት የምትሄድ ከሆነ የወለደች አራስ ላትጠይቅ፣ ፍየል ላትበላ፣ እንቁላል ላትበላ፣ ለቅሶ ቤት ገብቶ የወጣ ሰው ላትጨብጥ፣ በቃ የፈለጉትን ሐላል የፈለጉትን ሐራም ያደርጋሉ። ይሄ ነገር ውቃቢ ዘንድ ዛር ዘንድ ሄዶ መፋረድ በጃሂልያውም ጊዜ ነበረ። የተሓከሙነ ኢለ ጣጉት ነው አላህ የሚለው። ዱስቱር ብለናል፣ በእርሱ አድረናል ብለው ይላሉ። እና ባጭሩ ማለት ነው ይሄ ጅን ነው። አላህ ለኛ ሙሉ የሆነ የህይወት መመሪያ ሰጥቶናል። Code of life። ያ ምንድነው? ሸሪዓ ነው። ይሄንን ሸሪዓ ያፈርሳል ነው። ቀጥሎ መጽሐፍ ገላጭ አራፍ ይሉታል። አሳጥራለሁ ኢንሻአላህ። እና መጽሐፍ ገላጭ አራፍ የሚሉት ይሄም ጅን ነው። ከጅን ጋር አንድ ላይ አላህ ጀለ ወተዓላ እንደሚናገረው ربنا استمتع بعضنا ببعض وبلغنا أجلنا الذي أجلت لنا፣ ጌታችን ወይ ከፊላችን በከፊላችን ተጠቃቀምን ብለው ይላሉ። የቂያማ ዕለት በሚቆሙበት ጊዜ ምንድነው ጥቅሙ ሲባል ጅኖቹ ከሰዎች ጋር ኮንትራት ውል ይፈርማሉ፣ ውል ይገባሉ። ውል የሚገቡት ምንድነው? ይሄ አራፍ የተባለው ሰው ከጅን ጋር ነው የሚሰራው። ለምሳሌ አራፍ የተባለበት ምክንያት አረብኛ ነው ቃሉ፣ አዋቂ ማለት ነው። መጽሐፍ ገላጭ ይባላል። ምንድን ነው የሚያደርጉት? የሆነ እቃ ከጠፋ በተለይ እቃውን ለማፈላለግ ቤት ሌባውን ለማግኘት እነኚህ ዘንድ ይሄዳሉ። ጅኖች ሰዎች ከማያዩዋቸው አቅጣጫ ያያሉ። አላህ እንደሚናገረው إنه يراكم هو وقبيله من حيث لا ترونهم፣ እሱ ኢብሊስ ሸይጣንና የእሱ ግብረ አበሮች እናንተ እነሱን ማየት ከማትችሉበት አቅጣጫ ያዩዋችኋል ይላል። ያችን ዕቃ ሰራቂው ላጥ አርጎ ሲሰርቅ አያችሁ፣ አብሮ ያለ ጅን ያየዋል። አያችሁ፣ ጅኑ ያየዋል። ያችን ዕቃ ይወስድና ወሸቅ ያረጋታል የሆነች ቦታ። ከዛ በኋላ ልክ አራፉ ዘንድ ስኬድ አራፉ የራሱ አገልጋይ ወሬ የሚያጣሩ ጅኖች አሉት። ከዛ በኋላ ይሄድና እገሌ ገሌን ሲያነሳ ያየ ማን ነው ብሎ ይጠይቃል። እኔ አይቼዋለሁ ይላል። ጅኑ ደሞዝ አለው። እኔ አይቼዋለሁ ይላል። የት ያስቀመጠው ይለዋል። እዚህ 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 ቦታ ሲያደርገው አይቼዋለሁ እኔ ይለዋል። ይሄድና ያንተ ዕቃ እዚህ እዚህ ቦታ ነው ብሎ ይነግረዋል። ምንድነው system ኡ? አንድ ጅን ባጭሩ security camera ማለት ነው። ባጭሩ ገባችሁ? Security camera አለ አይደል? ልክ የሆነ ነገር ሲያነሳ በቃ ወደ ኋላ ያጠነጥኑትና play ሲሉት የተደበቀው ካሜራ ማን እንዳነሳው ያሳያል አለ። ይሄ ማለት ነው። ይሄ ቴክኖሎጂ በጅኖቹ መጀመሪያ ተጀምሯል ነው። Security camera ግልጽ ነው። እና እኛ security camera ን ፊት ለፊት አድርገን ሱጁድ እናደርግለታለን እንዴ? ይሄ ማለት ነው አራፍ ማለት ነው። መጽሐፍ ገላጭ የሚባለው የሚነግረው ጅን ነው። ይሄ ብቻ አይደለም። አንድ ልድገምላችሁ። ሙት አናጋሪ የሚባል አለ። ሙት አናጋሪ ማለት ሰዎች አንድ ሰው ይሞታል፣ ሳይናዘዝ ይሞታል። እዳ ሳይከፍል ወይንም እንትን ወስያ ሳያደርግ ይሞታል። ብዙ ጊዜ ያው በእኛ ሸሪዓ እንትኑ ይታወቃል፣ ድርሻው ይታወቃል ማለት ነው። ፈራኢዱ ይታወቃል። እነሱ ዘንድ ግን ኑዛዜ የሚባል ነገር አለ። ኑዛዜ ለማን ነው ይሄን ነገር የተናዘዝከው ይባላል። ወይ የሆነ ሰው ይሞታል። የሆነ ሰው ሲሞት ገዳዩ ሳይታወቅ ይቀራል። ማን የገደለ ብለው ለመጠየቅ ሙት አናጋሪ ተብለው ከጅኖች ጋር የሚሰሩ ናቸው። ከዛ በኋላ ያ ገዳዩ ያልታወቀ ሰው ማን የገደለ ተብሎ እንዲናገር ሙት አናጋሪ ከጅኖች ጋር የሚሰራ ነው። ሄደው ይጠይቁታል። ማን ነው ገሌን የገደለው ሲባል ራሱኑ ልጥራላችሁ ይላል ሰውየው። የሞተውን ሰውዬ እኮ ነው። ጉድ ቅያማ ሳይደርስ ሰውየው ይመጣል አይመጣም። የሰውየው ቀሪን አለ። ቀሪን ማለት አብሮ ያደገ አብሮ የሚውል ጅን ማለት ነው። ከዛ በኋላ ሰዎች ቂራት ሲቀራ ማለት ነው ምግን ዱብ ራሱኑ ሱደይስን ይሄማ አብዱል ወዱድ ነው፣ ይሄ አሊ ጃቢር ነው አትሉም? ቁጭ ከማድረግ የተነሳ እድሜ ልኩን አብሮ ስለነበረ የእሱን ድምፅ copy paste ያደርጋል ጅኑ። መጥቶልሃል አናግረው ይባላል። ሚስጥሩን ሁሉ ያውቃል። ማን የገደለ ገሌ ገሌ ነው ይላል በራሱ ድምፅ። ይሄኔ እንደገና ለቅሶ ማለት ነው ይታደስና ይህን የሚያደርጉት ሰውየው ሩሑ ተመልሶ ሳይሆን ጅኑ ራሱ የሱ ቀሪን የነበረው ይመጣና ይናገራል። ይሄ እሻወቁ ሰዎች ከዚህ በስተጀርባ ያለው ነው አደገኛው ነገር። ለዛ ሰው ይሰገድለታል። እንኳ ሰው ልብ ውስጥ ያለ ነገር ድፍን ድንጋይ ውስጥ ያለውን ምስጢር ታውቃላችሁ ይሏቸዋል። ገና ለገና ሲመጣ ሰውየው ጅኖቹ security camera ማለት ነው፣ እሺ ይነግሩታል፣ እገሌ ገብቷል። ገና ግቢውን ሲገባ እገሌ መጣ ይለዋል። ከመጋረጃ ጀርባ ሆኖ ሱጁድ ይወርዳል ሰውየው። ያን ጊዜ አዩኝ ብሎ ማለት ነው። ጅኑ ይመጣና መጥቷል፣ ገብቷል፣ እዚህ ጋር ነው ይለዋል። አያችሁ። ከዛ በኋላ ስትመጣ እንዲህ ነገር አላጋጠመህም? ኧረ አጋጥሞኛል። በልተህ የወጣኸው እንዲህ ያለ ነገር አይደለም? አረ ነው። ምክንያቱም ጅኖቹ አብረው ነበሩ።
ልክ እንዲህ ገጥሞታል፣ ይሄንን የበላው ከሚስቱ ጋር ተጨቃጭቆ ነው የወጣው፣ እንዲህ እንዲህ መንገድ ላይ ይሄንን ገጠመው ምናምን ብሎ ቶሎ ብሎ information load ያደርጉታል። እሱ ገና ይሄን ነገር ሲነግረው መገን ውርድ ከተውሂድ ወጣ ማለት ነው። እና ባጭሩ ሰዓቱ ሄዷል፣ ከይቅርታ ጋር ማለት ነው። እሺ መርሐባ ኸይረን። ባጭሩ ከማህበረሰብ ውስጥ ያሉ ነገሮች ማለት ነው። ምንድነው አሁን በዚህ በተለይ በፖለቲካው ዓለም ላይ ምንድነው የሸህ ገሌ ትንቢት ይባላል። እነዚህ ሰዎች እዚህ ያልቃሉ፣ ከዚያ አይወጡም፣ እንዲህ መድረሻቸው እንዲህ ነው፣ እንዲህ ያለ ሰው ይሾማል፣ እንዲህ ያለ እንትን ይባላል ምናምን ተብሎ የማ ትንቢት ይባላል? አቤት የሼህ ሁሴን ጅብሪል ትንቢት። እትሙ በየሐድራው በሚቃምበት ቦታ ይነበባል፣ ይተነበያል። ዩቲዩብ በቃ ዩቲዩበሮች ማለት ነው፣ አውርቶ በልቶች በቃ ከአቂዳችን ጋር እንዴት ነው የምናየው ነው ይሄን ነገር? መጭ የሆነ ነገር፣ ገይብ የሆነ ነገር፣ ገይብ የሆነ ነገር በአላህ እጅ ነው። ወዒንደሁ መፋቲሑል ገይብ ይላል። የሩቅ የድብቅ ዜና ቁልፍ በአላህ እጅ ነው። ሰዎች እንዴት ሊተነብዩ ይችላሉ ወደሚለው ስንመጣ የአንድ ዓመት፣ የ2 ዓመት፣ የ20 ዓመት ለወደፊት የሚገጥም ነገር በተለያየ መልኩ አላህ ጀለ ወተዓላ መጀመሪያ ይሄን ሙሐደራውን ስንጀምር አላህ ወደ መላእክቱ መልእክትን ያስተላልፋል። ኢዛ ተከለመ አላሁ ቢከሊማ፣ አላህ አንድ ንግግርን ሲናገር አኸዘት ሰማዋቱ ሚኑ ረጅፋ፣ ሰማያት ይንቀጠቀጣሉ፣ ይርገፈገፋሉ፣ መላእክት ራሳቸውን ስተው ይወድቃሉ። ከዛን ለጅብሪል ዓለይሂ ሰላም አላህ ወሕይን ያስተላልፋል። ወሕይን ሲያስተላልፍ አድርስ ወደ ተባለው መላእክት ጅብሪል ያደርሳል። መላእክቱ ለወደፊት ምን ይከሰታል የሚባለውን ነገር እርስ በርስ ያወራሉ። እርስ በርስ ያወራሉ። ከዛ በኋላ የሆነ የጅኖች company አለ። አንድ የጅኖች company አለ። ይሄ የጅኖች ኩባንያ የሚተዳደረው ወሬ በመሸጥ ነው። ወሬ ይሸጣል። አዎ። ቢቢሲ በምንድን ነው የሚኖረው? ሲኤንኤን ታውቁታላችሁ አይደል? ሬውተርስ ወሬ ነው የሚቸበችቡት አይደለም እንዴ? የሆነ ነገር ካገኙ exclusive to ይላል፣ አልጀዚራ ይላል። ከዛ በኋላ ያ ዜና ይቸበቸባል። የዜና ሰዓት ማስታወቂያውስ ወሬ አይደለም? እንዲህ እንዲህ ነገር አለ ነው አይደለም? የአንድ አያችሁ ደቂቃ ማስታወቂያ አልጀዚራ ላይ 250 ሺህ ዶላር ይከፈልበታል። አንድ ደቂቃ ለማስታወቂያ ወሬ እኮ ነው የሚሸጠው። ስለዚህ ይሄ የጅኖች company ምን አለው? ጅን የሚያሰማራ አለው፣ ወሬ ተቀባይ አለው። ወሬ ደግሞ ምድር ላይ ሆነው ይሄንን የትንቢት ወሬ የሚቀበሉ ሰዎች አሉ። እነዚህ ሰዎች ካሂን ይባላሉ፣ ጠንቋዮች ማለት ነው። በሱረቱል ጅን ላይ እንደሚናገረው አንድ ጅን وأنا لمسنا السماء፣ እኛ ሰማይን አሰስን፣ ቁርአኑ በተወረደበት ጊዜ ነው። فوجدناها ملئت حرسا شديدا وشهبا፣ በጥብቅ ዘብና በችቦ የታጠረች ሆና አገኘናት። وأنا كنا نقعد منها مقاعد للسمع፣ ወሬ ለመስማት የመላይኮቹን የገይብ ንግግር ለመስማት እዛ እንቀመጥ ነበረ። فمن يستمع الآن يجد له شهابا رصدا። አሁን ሄጄ ለአዳምጥ ያለ ግን እዛ ላይ ራዳር አለ።
ራዳሩ ላይ የተመደበ መልአክ አለ። መላኢካው ሚሳኤል አለው። ሚሳኤሉ ምንድነው? ኮከብ ነው። رجوما للشياطين አላህ ብሎ የሚናገረው ይሄን ኮከብ ያጠምድና ራዳሩ ሲገባ ይተኩስበታል። እድሉ ሶስት ይሆናል። ወደዛ የሚጠጉት እርስ በርስ ተደራርበው ነው። ጅኖቹ ተደራርበው ላጥ ብሎ ይቀርባል። አንድ ጅን ራዳር ውስጥ ሲገባ ይመታል፣ ግን ሳይመታ ሊያመልጥ ይችላል ማለት ነው። መላኢኮቹ የሚናገሩትን ንግግር በዚህ ጊዜ እንዲሆናል፣ በዚህ ጊዜ እንዲሆናል፣ በዚህ ጊዜ እንዲሆናል አላህ ብሏል የሚለውን ነገር ይሰሙና ያቺ ነገር exclusive ትሆናለች ማለት ነው ለነሱ ብቻ። ምድር ወርደው ይቸበችቧታል። እንዴት ይሸጣሉ እንናገራለን። ይሰማሉ። ከሰማ በኋላ ያቺን ንግግር እታች ላለው ጓደኛው እንዲህ ተብሏል ይለዋል። ረዘም ካለ ደግሞ ራሱ ይዞ ይወርዳል ዥው ብሎ። ከተመታ ተመታ፣ mission failed ይባላል ማለት ነው። ተልእኮ አልተሳካም ማለት ነው። ሳይናገር ሊመታ ይችላል። ለጓደኛው የሰማውን ከፊሉን ነግሮ ሊመታ ይችላል። ወይ ደግሞ ዥው ብሎ ከራዳር ሊወጣ ይችላል። إلا من خطف الخطفة አላህ እንዳለው መመንተፍን የመነተፈ ሲቀር ይላል። ያችን ከራዳር ክልል ውጭ ከሰማይ ቤት የተሰረቀች የትንቢት ንግግር አለች አይደለም? አቤት አቤት አቤት! እሷ በቃ ተሸቀለባት። ይመጣና ጠንቋዮች አሉ። ጠንቋዮቹ ምንድን ነው የሚሉት? እናንተን እንገብራችኋለን፣ ይታረድላቸዋል፣ በተለያየ መልኩ ይቀርብላቸዋል ግብር ለጅኖቹ። ጠንቋዮቹ ምን ያደርጋሉ? ያን የገይብ ወሬ ይሰሙና ተገኘ በቃ በዚህ ጊዜ እንዲሆናል አሉ፣ በዚህ ጊዜ እንዲሆናል አሉ። ያ ይነገራል። ትንቢት የተባለው ሁሉ አያችሁ ከተጻፈው መጽሐፍ እውነት ሊሆን የሚችለው የተወሰነ ደረጃው ነው። ሌላውስ በጎን በቀኝ በግራ ከፊት ከኋላ ይጨመርበትና ፓኬጅ ይሆናል ማለት ነው። ይቸበቸባል። የገሌ ገሌ አላልኩም እኔ system ኡን ነው የተናገርኩት። ግልጽ ነው። በዚህ መልኩ እንገንዘበው። ሰዓት ሄዷል፣ አልጨረስኩም። በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሐቂቃ የኡስታዝ ምናልባት ከራሱ ሀይል ስለሚያዝ እንደው ሰዓት ቢኖርና በተለይ የሙስሊሙ ዓለም ሩቃ የሚባለው ጋር እና ደግሞ ጠንቋዮቹ ከጅኖቹ ጋር ቅድም የጠቀሳቸው እነዚህ ሙወከሎች የሚባሉ ሰውየው ላይ ያንን ግብሩ ሲቆም ሲያስታምሙት ያለው ሁኔታ መልሶ ለምን ይመጣል የሚለውን በአላህ ፍቃድ ኢንሻአላህ ከሙሐደራ ክፍሉ ጋር ተነጋግረን ራሱ ኡስታዝን ጋብዘነው ጥንቆላ ጂኑ ምኑ ምኑ እነዚህ ጂንኮች አንድ ላይ ኢንሻአላህ
ኢንሻአላህ።
መርሐባ ኢንሻአላህ። ጥሪያችን አክብራችሁ ስለመጣችሁ ኡስታዝን በአላህ ስም እያመሰገንን እናንተም ስለመጣችሁልን በአላህ ስም እያመሰገንን የዛሬው ፕሮግራማችን ይህን ይመስላል። ያው አጭር ስለሆነ ማለት ነው። አብዲ ትለው ነገር ካለ?
ኸይር፣ ያው ፕሮግራሙ የሰማችሁትን ይመስል ነበር። ቀደም የጀመርናቸው የጥያቄና መልስ ፕሮግራም ነበረ። አሸናፊዎቹ ተለይተዋል። በሴትም በወንድም በኩል ያሉት እነሱን ሽልማት።